ካራማራ ተራራ ላይ የኢትዮጵያ ሰንደቅ ዓላማ ከፍ አድርጎ ያውለበለበው ጀግና ብርጋዴር ጀነራል ደሳለኝ አበበ። የኢትዮጵያ ጦር የዚያድ ባሬን ወራሪ ጦር አሳዶ ከመሬቱ ካስወጣ በኋላ የመጨረሻው ውጊያ የነበረው ካራማራ ላይ ነበር። ጦርነቱ ካራማራ ላይ በኢትዮጵያ ጦር ድል አድራጊነት ከተጠናቀቀ በኋላ ኦጋዴን ሙሉ በሙሉ በኢትዮጵያ ቁጥጥር ስር ዋለች። ይህ የሆነው የዛሬ 44 ዓመት የካቲት 26 ቀን 1970 ዓ.ም እንደነበር ታሪክ ያስታውሰናል። በዚህ ዕለት ድሉ ለዓለም ሲበሰር እጅግ አስቸጋሪ የነበረውን የዚያድ ባሬ ጦር ከበባ ሰብሮ በመግባት ካራማራ ላይ የተውለበለበውን የኢትዮጵያ ሰንደቅ ዓላማ በተራራው ጫፍ ላይ ከፍ አድርጎ የሰቀለው ጀግና አርበኛ ብርጋዴር ጀነራል፣ ያኔ ኮሎኔል ማለት ነው፣ ደሳለኝ አበበ ነው። ብርጋዴር ጀነራል ደሳለኝ አበበ የተወለደው ከአባቱ ከአቶ አበበ መንገሻና ከእናቱ ከወይዘሮ ሰብለ ወንጌል ዳዊት ሲሆን የአንደኛ ደረጃ ትምህርቱን የተማረው ጎጃም ውስጥ ደብረ ማርቆስ ከተማ ንጉሥ ተክለ ሃይማኖት ትምህርት ቤት እንደሆነም ታሪክ ይነግረናል። ደሳለኝ አበበ የዝነኛው የሐረር የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የመጀመሪያ ምሩቅ ሲሆን በመቀጠል በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወደ አሜሪካን ሀገር ተጉዞም ከእውቁ ሲራኪዮስ ዩኒቨርሲቲ የማስትሬት ዲግሪውን አግኝቷል። ከዚያም በሀገራችን ጦር ኃይል ውስጥ በተለያዩ የኃላፊነት ደረጃዎች ማለትም በቀዳማዊ ኃይለ ሥላሴ ጦር አካዳሚክ በማስተማር፣ በምስራቁ የወረራ ጊዜ የብርጋዴር አዛዥና የክፍለ ጦር አዛዥ ሆኖ የሰራ ሲሆን በ1970 ዓ.ም. የ10ኛው ክፍለ ጦር አዛዥ ነበር። የካራማራው ድል እውነተኛ የኢትዮጵያ ልጆች የአድዋን መንፈስ ተላብሰው አድዋ የወደቁት የኢትዮጵያ ብርቱ ጀግኖችን ጀብዱ የደገሙበትና እውነተኛ የአድዋ ድል አድራጊ ጀግና የኢትዮጵያ ልጆች መሆናቸውን ያስመሰከሩበት ድል እንደነበርም ታሪክ ምስክር ነው። የካራማራው ድል በአይነቱ ከአድዋው ድል ይለያል። በአድዋ ድል በተለያዩ አውደ ውጊያዎችና በመጨረሻው የአድዋ ጦርነት የተሳተፉ ኢትዮጵያውያን በነገድ፣ በሃይማኖትና በድርጅት ሳይወሰኑ በአንድ ግንባር ተሰልፈው ጠላትን ተፋልመዋል። በካራማራው ጦርነት ግን የኢትዮጵያ ጀግኖች የተዋጉት ወራሪውን የዚያድ ባሬ ጦር ብቻ ሳይሆን ዚያድ ባሬ ቀለብ ይሰፍርላቸው ከነበሩት የኢትዮጵያ ጠላቶች አገር በቀል ወኪሎች ጋር ጭምር ነበር። በካራማራው ድል የ10ኛው ክፍለ ጦር አዛዥ ብርጋዴር ጄኔራል ደሳለኝ አበበ የኢትዮጵያ አርበኞችን እየመራ የወራሪውን የዚያድ ባሬ ጦር አፈር ደሜ ሲያበላና በካራማራ ላይ የኢትዮጵያን ሰንደቅ ዓላማ ሲያውለበልብ በክፍሉ ታደሰ የሚመራው ኢህአፓ፣ በመለስ ዜናዊ የሚመራው ህወሓት፣ በነ ሌንጮ ለታና ገላሳ ዲልቦ የሚመራው ኦነግ ከዚያድ ባሬ ጋር ተሰልፈው የኢትዮጵያ ጀግና አርበኞችን ይወጉ እንደነበርም ይኸው ታሪክ ምስክር ነው። አገርና መንግስት ቢኖረን ኑሮ ዛሬ አገዛዙ አዲስ አበባ ውስጥ የሆቴል ወጫቸውንና የሚያስፈልጋቸውን ሁሉ ሸፍኖ አዘባኖ እያኖራቸው የሚገኙት ኢህአፓውያን፣ ኦነጋውያንና ወያኔዎች እጃቸው በመጫኛ ታስሮ ለፈጸሙት የሀገር ክህደት ወንጀል ለፍርድ ይቀርቡ ነበር። ይህ ግን አልሆነም። የዚያድ ባሬን ወራሪ ጦር ሰብሮ የኢትዮጵያን ሰንደቅ ዓላማ ካራማራ ተራራ ላይ ከፍ አድርጎ የሰቀለው የአርበኛው የብርጋዴር ጄኔራል ደሳለኝ አበበ የህይወት ፍጻሜ የሆነው መንግስቱ ኃይለማርያም የተባለ የሰው ደም የተጠማና የሰው ስጋ የተራበ ጨካኝ አውሬ በ1981 ዓ.ም. በመፈንቅለ መንግስት አካሄደብኝ ብሎ ያለ ፍርድ በግፍ ረሽኖት ነው። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን። ካራማራ ተራራ ላይ የኢትዮጵያ ሰንደቅ ዓላማ ከፍ አድርጎ ያውለበለበው ጀግና ብርጋዴር ጄኔራል ደሳለኝ አበበ። የኢትዮጵያ ጦር የዚያድ ባሬን ወራሪ ጦር አሳዶ ከመሬቱ ካስወጣ በኋላ የመጨረሻው ውጊያ የነበረው ካራማራ ላይ ነበር። ጦርነቱ ካራማራ ላይ በኢትዮጵያ ጦር ድል አድራጊነት ከተጠናቀቀ በኋላ ኦጋዴን ሙሉ በሙሉ በኢትዮጵያ ቁጥጥር ስር ዋለች። ይህ የሆነው የዛሬ 44 ዓመት የካቲት 26 ቀን 1970 ዓ.ም እንደነበር ታሪክ ያስታውሰናል። በዚህ ዕለት ድሉ ለዓለም ሲበሰር እጅግ አስቸጋሪ የነበረውን የዚያድ ባሬ ጦር ከበባ ሰብሮ በመግባት ካራማራ ላይ የተውለበለበውን የኢትዮጵያ ሰንደቅ ዓላማ በተራራው ጫፍ ላይ ከፍ አድርጎ የሰቀለው ጀግና አርበኛ ብርጋዴር ጀነራል፣ ያኔ ኮሎኔል ማለት ነው፣ ደሳለኝ አበበ ነው። ብርጋዴር ጀነራል ደሳለኝ አበበ የተወለደው ከአባቱ ከአቶ አበበ መንገሻና ከእናቱ ከወይዘሮ ሰብለ ወንጌል ዳዊት ሲሆን የአንደኛ ደረጃ ትምህርቱን የተማረው ጎጃም ውስጥ ደብረ ማርቆስ ከተማ ንጉሥ ተክለ ሃይማኖት ትምህርት ቤት እንደሆነም ታሪክ ይነግረናል። ደሳለኝ አበበ የዝነኛው የሐረር የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የመጀመሪያ ምሩቅ ሲሆን በመቀጠል በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወደ አሜሪካን ሀገር ተጉዞም ከእውቁ ሲራኪዮስ ዩኒቨርሲቲ የማስትሬት ዲግሪውን አግኝቷል። ከዚያም በሀገራችን ጦር ኃይል ውስጥ በተለያዩ የኃላፊነት ደረጃዎች ማለትም በቀዳማዊ ኃይለ ሥላሴ ጦር አካዳሚክ በማስተማር፣ በምስራቁ የወረራ ጊዜ የብርጋዴር አዛዥና የክፍለ ጦር አዛዥ ሆኖ የሰራ ሲሆን በ1970 ዓ.ም. የ10ኛው ክፍለ ጦር አዛዥ ነበር። የካራማራው ድል እውነተኛ የኢትዮጵያ ልጆች የአድዋን መንፈስ ተላብሰው አድዋ የወደቁት የኢትዮጵያ ብርቱ ጀግኖችን ጀብዱ የደገሙበትና እውነተኛ የአድዋ ድል አድራጊ ጀግና የኢትዮጵያ ልጆች መሆናቸውን ያስመሰከሩበት ድል እንደነበርም ታሪክ ምስክር ነው። የካራማራው ድል በአይነቱ ከአድዋው ድል ይለያል። በአድዋ ድል በተለያዩ አውደ ውጊያዎችና በመጨረሻው የአድዋ ጦርነት የተሳተፉ ኢትዮጵያውያን በነገድ፣ በሃይማኖትና በድርጅት ሳይወሰኑ በአንድ ግንባር ተሰልፈው ጠላትን ተፋልመዋል። በካራማራው ጦርነት ግን የኢትዮጵያ ጀግኖች የተዋጉት ወራሪውን የዚያድ ባሬ ጦር ብቻ ሳይሆን ዚያድ ባሬ ቀለብ ይሰፍርላቸው ከነበሩት የኢትዮጵያ ጠላቶች አገር በቀል ወኪሎች ጋር ጭምር ነበር። በካራማራው ድል የ10ኛው ክፍለ ጦር አዛዥ ብርጋዴር ጄኔራል ደሳለኝ አበበ የኢትዮጵያ አርበኞችን እየመራ የወራሪውን የዚያድ ባሬ ጦር አፈር ደሜ ሲያበላና በካራማራ ላይ የኢትዮጵያን ሰንደቅ ዓላማ ሲያውለበልብ በክፍሉ ታደሰ የሚመራው ኢህአፓ፣ በመለስ ዜናዊ የሚመራው ህወሓት፣ በነ ሌንጮ ለታና ገላሳ ዲልቦ የሚመራው ኦነግ ከዚያድ ባሬ ጋር ተሰልፈው የኢትዮጵያ ጀግና አርበኞችን ይወጉ እንደነበርም ይኸው ታሪክ ምስክር ነው። አገርና መንግስት ቢኖረን ኑሮ ዛሬ አገዛዙ አዲስ አበባ ውስጥ የሆቴል ወጫቸውንና የሚያስፈልጋቸውን ሁሉ ሸፍኖ አዘባኖ እያኖራቸው የሚገኙት ኢህአፓውያን፣ ኦነጋውያንና ወያኔዎች እጃቸው በመጫኛ ታስሮ ለፈጸሙት የሀገር ክህደት ወንጀል ለፍርድ ይቀርቡ ነበር። ይህ ግን አልሆነም። የዚያድ ባሬን ወራሪ ጦር ሰብሮ የኢትዮጵያን ሰንደቅ ዓላማ ካራማራ ተራራ ላይ ከፍ አድርጎ የሰቀለው የአርበኛው የብርጋዴር ጄኔራል ደሳለኝ አበበ የህይወት ፍጻሜ የሆነው መንግስቱ ኃይለማርያም የተባለ የሰው ደም የተጠማና የሰው ስጋ የተራበ ጨካኝ አውሬ በ1981 ዓ.ም በመፈንቅለ መንግስት አካሄደብኝ ብሎ ያለ ፍርድ በግፍ ረሽኖት ነው። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።